የማይታመን! እንዴት ነሽ? ደህና ነሽ ወይ? አንቺ እንዴት ነሽ? በፍጹም አግኝሻለሁ ብዬ አላሰብኩም። ታውቂያለሽ ኤደንን ምን ያህል ወዳት እንደነበር። ለነገሩ አሁንም እወዳታለሁ። ኤደን ለእኔ ምን ማለት እንደሆነች ቃላት አይገልጻትም።
እሷም ትወድ ነበር።
ያሳዝናል። ታውቂያለሽ ግን መጀመሪያ ስንተዋወቅ
ታውቃታለህ እንዴ?
ኧረ አላውቃትም።
እዚህ ታች እኮ ነው የምትሰራው።
የት?
እዚህ ታች ያለው ቪዲዮ ቤት።
በእናትህ ትወስደኛለህ? እሺ።
ኧረ ጣጣ የለውም።
ለእኔ ነው የምትነግረኝ? እኔ እኮ ሁሉንም ነገር አስታውሳለሁ። ምን ሆነሃል?
ስለ እሷ ባወራው ቁጥር እኮ እሷን ያገኘ ያክል
ምን እንደሚገርመኝ ታውቃለህ?
እስኪ ንገሪኝ።
የሚመለስ ነው?
አዎ፣ ሌላ ፊልም ፈልጋለሁ።
ምን አይነት
ፊልም
ምን አይነት ፊልም?
ማለት የሚታይ አንቺ ጥሩ የምትይው እስኪ።
አንቺ ምንድን ነው የሚያስቅሽ?
ልጅ ነው ከሰሞኑ ማበዱ አይቀርም። ወይኔ ቆይ ምንድን ነው እንደዚህ የሚያደርገው?
አንቺ ደግሞ ነገር አታጋኝ።
እውነቴን እኮ ነው። እየከፈተ ፊልም ሊያይ ሳይሆን አንቺን ሊያይ ነው የሚመጣው። Adventure፣ horror፣ romance ሆነሽበት።
እኔ
እና ታዲያ በጤናው ነው አንዴ ዘለል፣ አንዴ ፈዘዝ፣ አንዴ ሳቅ የሚለው? ውይ ምስኪን። ካሁን በኋላ ግን ለሚወስደው ፊልም አላስከፍለው። ላያየው እየመጣ በቀን አራት ጊዜ ፊልም ይዞ ይሄዳል።
እንዴ ያ ይሆናል። በምን አወቅሽ?
አሁን እኮ ይዞት ነው cover ኡን ቀይሬ የሰጠው።
ተይ እንጂ እንዴ! እና ይዞት ሄደ እንዳትይኝ ብቻ።
ርዕሱን እንኳን አያውቀው። የእሱ ርዕስ አንቺ ብቻ ነሽ። ግን ያፌት ፊልሞቹን ወስደህ ምን ነበር የምታረጋቸው? ታያቸው ነበር?
ወይ ማየት deck እንኳን መች ነበረኝ። ቲቪዋ ራሱ ይህችን የምታክል black and white ነች። እሷ ራሱ ዝናብ ነው የምታስጠላው።
እና ያን ሁሉ ፊልም ይዘህ ሄደህ ምን ነበር የምታረገው?
እቅፍ አድርጌያቸው ተኛል። ኤደንን ያገኙ ያክል ነበር የሚሰማኝ።
እንዴ?
ምን ነው?
ምን ነው?
ለምን ትከተለኛለህ?
አይ እየተከተልኩሽ እኮ አይደለም።
እሺ ምን ፈለግ?
እሺ ይህን ካሴት ለመመለስ ብዬ።
ይሄ እኮ ሱቅ ነው የሚመለሰው።
አዎ፣ ግን ሱቁ ስለተዘጋ ነው።
ኧረ አልተዘጋም።
እሺ ይቅርታ።
ቆይ ምን ሆነሃል?
አይ ምንም፣ ያፌት እባላለሁ።
ሄደ።
ይቅርታ ላስደነግጥሽ ፈልጌ ሳይሆን አንድ ነገር ልነግርሽ ፈልጌ ነው።
ምንድን ነው የምትነግረኝ?
ይቅር በቃ።
ንገረኝ፣ ግድ የለም።
ማለት ብወድሽ እወድሻለሁ ብልሽ ለምን እራት አንበላ?
ይቻላል።
ቦታ እንቀይር።
ይሻለኛል።
ኤደን የመጣች።
ምን ነው ልጄ? ምን ነው እንደዚህ ጥቁርቁር ብለሻል? መኪናው አልተስማማትሽም እንዴ?
እማ ደግሞ መኪና ለመስማማት ከመቼ ጀምሮ ነው ሰው የሚያጠቁ?
አይ እሱስ እውነታቸውን ነው። ጠቁረሻል።
ኧረ ምንም አልሆንኩም።
ቆይ ለመሆኑ እንደው ምግብ ስትበያለሽ? ለነገሩ ተይው፣ ትምህርትም ሲበዛ እኮ appetite ይዘጋል።
Hello፣
አቤት። Yes.
እንዴት ነህ?
Oh my God, welcome to አዲስ። መቼ ገባ?
ገና መግባቴ ነው። አዲስ አበባን በአንድ እግሯ አቁማታል አሉ።
Oh man፣ አዲስ አበባ መች በሁለት እግሯ ቆማ ታውቅና ነው እኔ በአንድ እግሯ ማቆማት። Man፣ ትመጣለህ?
መቼ? አሁን?
Yeah.
እንዴ ያመሃል እንዴ? ገና ገባው እያልኩ።
Oh man፣ ለካ የቤተሰብ ጣጣ አለብህ ለካ ወዳጄ።
አረ ምን ጣጣ አለ? ስማ ስማ፣ አንዲት ቆንጆ እዚህ ቤት ውስጥ አለች።
ከየት የመጣች ነች man? እጋራ ልበልህና ልምጣ።
ምን ልታደርግ?
ሲመስለኝ የ father የአዲሱ ሚስቱ ልጅ ሳትሆን አትቀርም።
Oh my God፣ ዝምድና የላችሁማ።
ኧረ እንኳንም አልተዛመድን።
I'm lucky man፣ እድለኛ ነኛ።
ምን አገኘ?
What do you mean? ታስተዋውቀኛለህ?
ኧረ ፈጣን በላይ ነገ ሰው ይበለን።
Okay man፣ በጠዋት በጠዋት እደውልልሃለሁ። See you. Okay, bye bye።
ምን በቃ ተስፋ ቆረጥኩ። ሁሉንም ነገር ትቼ ስራ ስራዬን ማለት ጀመርኩ። ከዛ ከወጣሁ በኋላ አንድ በቡና ንግድ ላይ የተሰማራ ያጎቴ ድርጅት ነበረ። እዛ በቃ ሙሉ ጊዜን ሰጥቼ መስራት ጀመርኩ። እንደ አጋጣሚ ሆኖ ከቤልጂየም የመጡ አንድ የውጭ ዜጎች ጋር ተዋወቅና ስለ ከፋ ቡና ዝም ብለን አወራን። የሚገርምሽ ሀገራቸው ከገቡ በኋላ አዲስ ንግድ ከፍተው የኢትዮጵያን ቡና እንድልክላቸው አዘዙ።
አስመጭና ላኪ ሆነሃል።
ላላኪ ብትይኝ ይሻላል። አሁን በቃ ከፋ በሚል ስያሜ በመላ አውሮፓ እየታሸገ ቡናው ይሰራጫል።
ኑሮ ጥሩ ሆኖልሃል።
ባዶ ነው ህይወት ያለ ኤደን ባዶ ነው። ዘመኔን በሙሉ ስለ እሷ እያሰላሰልኩ ነው የኖርኩት። ታውቂያለሽ፣ ከእሷ ከተለያየሁ በኋላ ከየትኛዋም ሴት ጋር ግንኙነት መፍጠር አልቻልኩም።
ታዲያ እንደዚህ እየወደድካት ለምን ጥለሃት ሄድክ?
ማ እሷ እኮ ነች ጥላኝ ሄደችው።
የት ሄደች?
በቃ ተመለስ።
እንዴ ቤት ድረስ ላድርስሽ እንጂ።
አይ ችግር የለውም፣ እኔ እወርዳለሁ።
እሺ ምን አሰብሽ ኤዲ?
በቃ ነገ እናወራለን።
ይሻላል።
አዎ።
ታውቃለህ ምን እንደሚገርመኝ የተለያያችሁበት ምክንያት ብቻ
ሁሉንም ነገር ስታውቂ እንዴት ይሄን ሳታውቂ ቀረሽ?
እንጃ። እንደተለያያችሁ ነገረችኝ። እጅግ በጣም አዘንኩ። ከዛ ውጭ ምንም ማውቀው ነገር የለም።
አላለልኝም። እህል ውሃ ነው የሚባለው። አለ በቃ እንደዛ። ደህና አደሩ። ኤደን ትኖራለች?
የለችም።
የት ሄዳ ይሆን? ቶሎ ትመልሳለች?
የለችም አልኩህ።
የለችም የለችም ማለት ነው።
የለችም፣ ውጭ ሄዳለች።
ከዛ በኋላ አግኝቻት አላውቅም። ስራ ቦታ በመጣም በመንገድ መሰራት ምክንያት ሱቁ እየፈረሰ ደረስኩ። ግራ ተጋባሁ። እንደ ሸኘኋት ተለያይተን ቀረ። በእንዲህ አይነት ሁኔታ ከአዲስ አበባ ወጣሁ። እዛ በነበርኩበት ጊዜ አንድም ቀን ስለ እሷ ሳላስብ ውዬ አላውቅም።
አላገኘሃትም?
Honey፣ አንቺን ሳገኝሽ የተሰማኝ ደስታ ወደር የለው።
አይ ምን ብቻሽን?
ሄኖክ ተዋወቃት ባለቤቴ። እሳቸው እናቷ ናቸው። ኤደን።
ኤደን።
ሄኖክ።
ግልጽ አልሆነልኝም። ምንድን ነው?
ያፌት፣ ኤደን አግብታለች። አዝናለሁ።
ይህን ማመን ከባድ ነው። ምን አይነት እድለኛ ልጅ ነው ግን እሷን ለማግኘት የታደለው።
ያፌት፣ እጅግ በጣም አዝናለሁ።
Honey፣ ቢያንስ እንደው አይኗን እንዳያት እፈልጋለሁ። እባክሽ እርጂኝ።
ትማራለች። ትምህርት ቤት ሄደህ ልታገኛት ትችላለህ።
የት ነው የምትማረው? ምን አይነት እድለኛ ሰው ነው።
ወይዘሮ አሰለፈች ይብሉ እንጂ።
ይኸው እየበላሁ ነው እኮ።
ምን ነው ሄኖክ፣ ደህና አይደለም እንዴ?
አይ አባ ደህና ነኝ። ደክሞኛል፣ ገብቼ ልተኛ።
ራትን ብላ እንጂ።
አውሮፕላን ውስጥ የበላሁት ገና አልቀነሰም።
የፈረንጅ ምግብ ትሆናለህ።
ገብቼ ልተኛ። ይቅርታ።
አዎ መንገዱም ያደክማል እኮ። ኢየሩሳሌም ሲሄድ አይቼው የለም። ልተኛ እናቴ። አዎ አረፍ በል እንጂ።
ደህና እደሩ።
ደህና እደር።
ደህና ደህና ሄኖክ።
ሄሎ።
ያ እስካሁን ድረስ አልተነሳውም እንዳትለኝ።
ሀገር የመጣሁት እኮ በቂ እረፍት ለማድረግ።
እረፍት ድሮ ቀረ። ይልቅ ተነስና ውጣ፣ ቁርስ ከኔ ጋር ነው።
ልጅ አባተ ከቸኮልክ ለምን አትሄድም?
መቸኮልማ ቸኩላለሁ ወይዘሮ አሰለፈች። ብቻ ገና ከመግባቴ ባዶ ቤት ጥሎኝ ሄደ እንዳይለኝ ብዬ ነው። ሄኖኬ።
ኧረ ስራ አይደለም እንዴ የምትሄደው? ደግሞ የፈረንጅ ሀገር ልጅ ይሄን መረዳት ያቅተዋል ብለህ ነው? ሲነሳ እኔ እነግረዋለሁኝ።
ደህና አደራችሁ።
እንደምን አደርክ ሄኖኬ? ተነሳ።
እንደምን አደርክ? በረታህ ልጄ? ና ቁርስ አድርግ ና።
አይ ጓደኛዬ ለቁርስ ቀጥሮኝ ወደ እሱ እየሄድኩ ነበረ። አባቢ ትሸኛለህ?
ምን ችግር አለ?
ወይ ልጅ አባተ እርፍድ ብሎበታል። ለምን ሄደን አታደርሰውም? ልጅ አባተ።
አይ ትንሽ ራቅ ይላል።
መኪና ተበላሸች እንዴ?
እንዴ ወይዘሮ አሰለፈች ምን ሆና? ገና አዲስ እኮ ነች።
እሺ እንደዛ ነው። ኤዱ፣ ኤደኔ፣ ኤደን፣ ኤዱ፣
ግድ የለም ግድ የለም ግድ የለም። እኔ እግረ መንገዴን በዛው አንዴ አድርሼው ወደ ስራ ብሄድ።
ኧረ ታደርሰው ኤደኔ። ጎሽ አንቺ ብታደርሰው አይሻልም? ልጅ አባተ ረፍዶበታል። ደግሞ ከተማውንም ዞር ዞር አድርገሽ አሳየው።
ደህና እንግዳው ኤደኔ እባክሽ ትንሽ ቸኩሏል፣ ፈጠን በይለት። እኔ ወደ ስራ ልሂድ። በሉ ደህና ዋሉ። እንግዲህ ሄኖኬ ደውልልኝ።
እሺ።
እንግዲህ ቦታውም የሰጠነው የሚስተካከል ነገር ደግሞ ካለ ይስተካከላል።
አዎ፣ የሚስተካከል ነገር አለ።
ምን ይስተካከል?
ዋጋው ትንሽ።
እሱማ ያው የተነጋገርነው ነው፣ የሚስተካከል አይደለም።
አይ ግድ የለም፣ እኔ ገና ጀማሪ ነጋዴ ነኝ። ባይሆን እያየሁ ብጨምር ይሻላል። ለነገሩ ጥሩ ቦታ ነው። ሌላ የተሻለ ታሳይኛለህ?
ይኖራል።
ቁርስ በልተሽ አትሄጂም?
አይ፣ የምትመለስ ከሆነ ልጠብቅ።
No፣ አይ እሄዳለሁ፣ እቆያለሁ። አንቺ ግን
Wow wow wow! ከመቼው ቆንጆ ልጅ አገኘም። የዘንድሮ ልጆች መቼም አትታመኑም። Hi ቆንጅዬ፣ ገዛኸኝ እባላለሁ።
Hi. ኤደን።
Wow በጣም ቆንጆ ነሽ። አንቺን የመሰለች ውብ ከተፈጠረበት ቦታ መቼም ለእኔም ቆንጆ የሚገኝልኛል።
እሷ እኮ ዘመድ ነች።
ሂድና የምታታለውን አታል። ያንተን ዘመዶች በሙሉ አውቃቸዋለሁ።
የእውነቴን እኮ ነው። ለምን አትሰማኝም አንተ?
እኔ ጓደኛ ወይ እህት ካላት ማለቴ ነው።
ይቅርታ፣ እኔ እቆያለሁ፣ አንቺ ሂጂ።
No no፣ ቁርስ አትበላማ አትሄድም።
ይቅርታ ስራ ስለሆነ ነው። እሺ።
No no፣ ከአንቺ ጋር በጠዋቱ ሻይ መጠጣት ማለት ቀኑ ሙሉ ሳይበሉ ቢውሉ እንኳን እንደጠገቡ ነው።
ስማ፣ እሷ ዘመድ ነች አልኩህ አይደለም እንዴ?
What do you mean man? እና ከዘመድ ጋር ቁርስ አይበላም ያለው ማን ነው? No no፣ ቆንጆዬ please please፣ አታካብጂ። ውረጅ ውረጅ ውረጅ።
ኧረ ይቅርታ፣ እሱ ነገር ከያዘ እንዲህ ነው፣ ድርቅ ማለት ይወዳል። ስማ ገዛኝ፣ በቃ ከዚህ አካባቢ እንሂድ፣ ሌላ ጊዜ እናገኛታለን።
አረ አሁን በቃ ባንተ ቤት ነገሩን አረጋግተህ ሸኘሃት ማለት ነው። ምን ማለት ነው? እንግዳ ነች አይደል? እንዴት ነው ቁርስ አትበላ የምትሄደው?
እሷ እኮ የ father ሚስት ናት።
የ father ምንድን ናት?
አይ ኧረ
Okay okay okay፣ ማታ የ father አዲሷ ሚስት ልጅ አልከኝ። Fine፣ ከአንተ ጋር ዘመድ ናችሁ ማለት ነው። ቆንጅዬ ውረጅ ውረጅ ውረጅ።
የ father ሚስት ነች አልኩህ እኮ አንተ ያሰማኝ።
ቆንጅዬ እንግዲህ ሻይ አልጠጣም ብለሽ ድርቅ ካልሽ እንግዲህ ምን ይደረጋል? ያው ሌላ ጊዜ እንገናኛለን። Bye bye። አንተ አባት ግን ምን አይነት ሰው ነው እባክህ? ከየት አገኛት? ምን ቢላት ይሆን man? በዚህ አይነት እስኪያረጁ ከተራሯጡ መሳካቱ አይቀርም በለኛ።
ስማ አንተ ስለ አባቴ እኮ ነው እያወራ ያለው።
ታዲያ እነሱ እየጨረሱብን እኛ ኬት እናምጣ man? ወንድሜ አዲስ አበባ ባህር ሆናለች። መርከብን ስትነዳ እየተጠነቀቅ መሆን አለበት። አሊያ ይዛ ትሰምጣለች። Man.
አሁን ይሄ ምን ማለት ነው? ነው እየተፈላሰፍክ ነው?
No no፣ ቀጥታ መምከሬ ነው። በማንኛውም መንገድ ቢሆን ጥንቃቄ የሚያስፈልጋት ከተማ መሆኗን ላስረዳህ ነው። Oh my God, look at that! Oh my God! ሴቶቹን እንዲህ ቆንጆ ቆንጆ እያደረገ ያፈላቸው ነገር ምንድን ነው በል። በየ10 ደቂቃው እኮ እንዴት እንዴት ያሉ ውቦች አሉ መሰለ። Oh my የምልህ እኛ ከሄድን በኋላ ግን ሴቶቹን እንዲህ ቆንጆ ቆንጆ እያደረገ ያፈላቸው ምንድን ነው በል።
ከመሄድህም በፊት እነሱ ያማምራሉ።
ከአሜሪካ ከተመለስክ በኋላ ግን ዓይንህን የደፈነው ዶላርና መኪናው ስለሆነ ነው።
No, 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 man, no, no, no። አይኔ በፊትም ቢሆን ውበትን ለማየት አልሰነፈም man። Oh my God! ግን ሲመስለኝ በፊት እኛ ከመሄዳችን በፊት ግን የቻይና ጂንስ ሱሪ በገፍ አልገባም ነበር አትለኝም?
Hello።
Hello፣ ጠፋችሁብኝ እኮ። ልጄስ እንዴት ነው? ደህና ነው? ከተማውን እየጎበኘው ነው? አይ ደህና ደህና፣ ጠንቀቅ እያላችሁ።
ምነው ልጄ ጥፍት ብለሽ ቀረሽ?
ይልቅ አንቺ የት ልትሄጂ ነው?
ወደ ቤቴ። ሰው ልጠይቅ ሰው ልቀበል ነው እንጂ የመጣሁት እኮ ቤት ልጠብቅ አይደለም።
ዛሬን እዚያ አታድሪ?
ቤቴስ መሄድ አለብኝ።
ዛሬን እዚያ አድረሽ ነገ ትሄጃለሽ። በዛ ላይ የልጁን መምጣት ምክንያት በማድረግ ከቤት ውጭ እራት ተጋብዘናል።
እንደዛ ከሆነማ ቶሎ ወደ ቤቱ ሰጂኝ። ልብሴን መቀየር አለብኝ። መቼም እንደዚህ ሆኜ አልሄድም። ውይ አይሆንም ለግብዣው። ነይ ቶሎ በይ።
Look ተመልከት የህዝቡን ብዛት እና አዲስ አበባ ደማቅ አይደለችም ልትል ነው?
Hi ገዝሽዬ፣ hi ገዝሽዬ፣ ሰላም ነው?
Hi, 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 hi,
እንዴት ነህ? ሰላም ደህና ነው። ሰላም Hi ሰላም ነው?
ምን ብለህ ነው ይሄን ሁሉ ሰው ተዋወቅ?
የሚጨብጥህን ጨብጥ፣ የሚስምህን ሳም። Okay።
በል እኔን ቤት ያድርሰኝ።
ገና ዋናው ሰዓት ዋናው ትዕይንት ሲመጣ አይ
ገዝሽ ታዲያስ እንዴት ነህ?
Sweetie.
ደህና ነኝ። ታዲያስ ሰላም ነህ?
አባቤን ቤት ቀጥሬያለሁ፣ መሄድ አለብኝ። No, no፣ ደግሞ እዚህ የመጣሁት እኮ ቤተሰቤን ልጠይቅ እንጂ የአዲስ አበባን ከዋክብት ላደንቅ አይደለም።
I swear to God እውነቴን ነው የምልህ። አንዴ እስክትለምዳቸው እኮ ከዛ በኋላ ሱስ ይዞ ታርፈዋለህ man።
አለ አለ። ኧረ እዚሁ ነው፣ የትም አልሄድም።
እንደምን አመሸህ?
ይኸው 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 እንዲያውም መጣልሽ፣ ይኸው መጣልሽ።
ግባ።
አናግረው አናግረው። እሺ እንካ፣ እህትህ ትፈልጋለች።
ከእንግሊዝ።
Hello፣ እንዴት ነሽ? ደህና ነኝ። እንዴት ነሽ? አዎ፣ በጣም በጣም ተስማምቶኛል።
ታዲያ በጊዜ እንድንመለስ ብንሄድ አይሻልም?
አዎ፣
አዎ ይሻላል።
ኧረ ሁሉም ሰላም ነው። እሺ፣ ምን እባክሽ፣ አዎ፣ የተሻለ ነገር አዎ፣ ደስ ብሎኛል። እና ምን አድርግ ነው የምትይኝ? ኦ የገባሽ አልመሰለኝም። አዎ ወጣት ናት፣ በጣም ወጣት። ምናልባት እኔ በእድሜ ሳልበልጣት አልቀርም።
እንዴ ወይ እኮ አውርቶ አልጨረሰ ይሆናል።
የለም ካርድ ጨርሻለሁ፣ በኋላ መልሼ እደውላለሁ ስትል ነበረ።
ምን ልትሆን ልጅ አባተ?
ቶሎ ና ልለው ነው።
አይ እንግዳው እኔ ሄጄ ብጠራው ይሻላል።
እንዴት ወይዘሮ አሸነፈች?
የለም እውነት
አይሆንም፣
ቆይ እኔ
ግድ
አይሆንም፣ አይሆንም።
እጠራዋለሁ።
የለም እኔ ብጠራው።
እኔ ጠርቼው ልምጣ።
እሺ
እንደሱ ደግ።
ማለትሽ ነው እንዴ? ትልቅ ሰው እኮ ነው። እና ብለሽ ብለሽ አባትን ምክር ትኛለሽ እንዴ? የእናታችን ሀብት እንደሆነ ሁለታችንም እኮ ጥለነው ሄደናል። እና አሁን ሲያገባ ነው የእናታችን ሀብት የታየ እንዴ? ማለት okay፣ ከእናታችን ጋር ለፍተው ያፈሩት ሀብት እንደሆነ እናታችን እኮ በህይወት የለችም። እኛም ባዶ ቤት ውስጥ ጥለነው ሄደናል አይደለም እንዴ? እናታችን ከሞተች 10 ዓመት አልፏታል። ትሆና ህፃን ልጅ ሆነች እንደሆነስ እነሱ ከተዋደዱ ከተፋቀሩ ለምን አይጋቡ? ይጋቡ። በቤ እኔ ይሄ ነገር አይመለከተኝም። አሁን እነሱ እየጠበቁኝ ነው። ልሂድ። ቻው ቻው።
መጣ።
ገዳዬ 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 አራዳ መልካም ነው፣ አራዳ መልካም ነው፣ ስጋ በልቶ ጠጅን አራዳ መልካም ነው፣ ጮማ በልቶ ጠጅ ሰባ ትንሽ የሚያስፈራው ዝብጥያው ነው እንጂ። ገዳዬ ገዳዬ አረ ዘመዴዋ
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። Sorry, the subscriber's phone is switched off.
ገዳዬ ገዳዬ ናረ ዘመዴዋ አራዳን አራዳን ዛሬ ተገናኘን ሰይ አራዳን አራዳን ዛሬ ተገናኘን ጮማ እየቆረጥን በውስኪ እየዋኘን ጮማ እየቆረጠ በውስኪ እየዋኘን አራዳ ነው እሱ ያስታውቃል ግርማው፣ አራዳ ነው እሱ ያስታውቃል ግርማው። 150 ነው ከኪሱ የሚወጣው። ገዳዬን ገዳዬ አረ ዘመድዬ አቤት ማማራችሁ ይድመቅ ትዳራችሁ፣ አቤት ማማራችሁ ይድመቅ ትዳራችሁ። ሶስተኛውን ደግሞ ለመውለድ ያብቃችሁ፣ ሶስተኛውንም ስል ለመውለድ ያብቃችሁ። ዘመዴ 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 ገዳዬን ገዳዬ አረ ዘመድዬን እናና ዘመዴ ስል እናና ዘመዴ ገዳዬ ገዳዬ ስል አረ ዘመዴዋ አረ ዘመድዬን እናና ዘመዴ ከዘመኑ ወጣ ሽማግሌው ይሻል፣ ከዘመኑ ወጣ ሽማግሌው ይሻል። በጊዜ አዘግቶን ግፋ ሲል ያመሻል፣ በጊዜ አዘግቶ ስል ግፋ ሲል ያመሻል። አባባንን አባባ በ70 ዓመታቸው ጸሎት በማድረሻ ቆቡን በመድፊያቸው ካልታገልኩ ይላሉ ከልጅ ልጆቻቸው፣ ካልታገልኩ ይላሉ ከልጅ ልጆቻቸው። ገዳዬን ገዳዬ እንደዚህ ነው እንጂ ከሆነ ነገሩ በትዳር ተሳስበው አንድ ላይ ሲኖሩ ትዳሩም አማሩ ፍሬውም አማሩ፣ ትዳሩም አማሩ ፍሬውም
ሀሎ፣
ትላንትና ማታ እኮ ብደውለው ብደውለው ስልክሽ እምቢ አለኝ። ምን ሆኖ ነው?
ውይ ያፌት፣ ባትሪ ጨርሶ እኮ ነው። አገኘሃት? እንዴት ሆንክ?
ኧረ አላገኘኋትም እባክሽ። ምን አለ ብትረጂኝ ሀኒ።
ትምህርት የሌላት እንዳይሆን እስኪ ዛሬ ሞክርና ካልሆነ ቤቷ ሄጄ አገኛትና አገናኛቸው
ስልክ የላትም እንዴ?
ነበራት፣ ግን ሳትቀይረው አትቀርም። ብዙ ጊዜ ደውዬ ላገኛት አልቻልኩም። ግድ የለም፣ እቤቷ ሄጄ የምትገኝበትን አድራሻ ይዤልህ እመጣለሁ።
አደራ በእናትሽ።
ችግር የለም። እሺ፣ እሺ፣ ቻው።
Hey man. Okay. ከከተማ ውጭ ያለውን ደስታ እናጣጥም man።
እኔ መቼ ከተማውን ጨረስኩትና?
ወዳጄ፣ እንግዲህ እኔ ዋና ዋና ቦታዎቹን አሳይቼ ስለመለስ አንተ ትቀጥለዋለህ።
ብዙ ቆያለሁ ብለህ ነው? አብሬ ሳልመለስ አልቀርም።
ምን ነው? ምን ተፈጠረ?
አይ ምንም።
What do you mean, man? ቢያንስ 3 ወር እንደምትቆይ ነግረኸኝ ነበር።
በጣም በቃ በመልክ በመልክ ደርድሯቸው። ለእያንዳንዳቸው ቁጥር ይሰጣቸው። እሺ መጣ።
Thank you. Okay. ና ተዋውቃቸው። He's my friend፣ ጓደኛዬ ነው። ተዋውቁት። ጨብጣቸው።
እሺ አሁን ወዴት ነው የምንሄደው?
Keep quiet, man። ጸጥታ፣ በጸጥታ ትከተለኛለህ።
እንዴ መጠየቅ አልችልም ማለት ነው?
No, no፣ ይኸው ባዶ መንገድ ላይ ሁሉ ጥዬ ልሄድ እችላለሁ።
እሺ ስልኩን ስጠኝ።
Okay.
አሎ አሎ፣ ታዲያስ እንዴ ጠፋብኝ እኮ።
ከጓደኛዬ ጋር ከአዲስ አበባ ወጣ ብዬ ነው።
አይ ደህና፣ አይ ደህና ደህና። ብቻ ለማንኛውም ጠንቀቅ እያላችሁ።
ቴዲ።
ግን ከተሞቻችንና እድገታቸው እንደማይመጣጠኑ
ደግሞ ብለህ ብለህ የስነ ህዝብ ተመራማሪ ነው።
አዲስ አበባ ስለ ህዝብ ኬት አመጣብኝ ደግሞ ስለ ሰውዬ
አርፈህ ሴቶችን ብትንከባከብ ይሻላል።
ስራ እኮ ነው።
ስራ እኮ ነው። ይልቅ ጊዜሽን ከማንም ጋር እየተንዘላዘልሽ ከምታጠፊ እወቂበት። የአቶ ብሩ ልጅ አታያትም? ከውጭ የመጣ ሰው አግብታ አንድ የአሜሪካ አንድ የአውሮፓ ነው ኑሯ። ምን እዚህ እውነትሽን ነው። ማንን አገባች ነው? መርካቶ ሱቅ አለው አሉ።
ጠዋት በሄደችበት መኪና ቀን አትመለስበት። እንኳን ለራሷ ለቤተሰቦቿ አሳለፈችላቸው እልሻለሁ።
እድል እኮ ነው።
ታዲያ ትያለሽ።
እሺ ትንሿስ?
ትንሿማ እዛ አረብ ሀገር ሄዳ ድምጿ ልም ብሎ ጠፍቷል
ለነገሩ እኮ ለቁንጅናው ደግሞ እሷ ነበረች የምትበልጥ
ነበረ። ምን ያደርጋል ታዲያ።
እድል እድል። ሰሚኝ፣ እኔ እኮ ለአንቺ ብዬ ነው። በዚህ በከፋ ዘመን የማይሆን ቦታ እንድትወድቅብኝ አልፈልግም።
እስቲ ተይኝ በእናትሽማ።
ግን ይኸውልሽ እኔ እንደዚህ ሆኜ የቀረሁት ጅል ስለነበርኩ ነው።
ታዲያ አንቺን ጅልነት በእኔ ብልጥነት ልታካክሽ ነው?
እንዴት ስሚ እንጂ እንዴ ስራ የለም እንዴ?
አዎ ቤቱ ፈርሷል።
ወይኔ በሞትኩት። ታዲያ
ሌላ ቦታ ጀምራለሁ።
መቼ?
ከሰሞኑ።
እንደው ልጄ ቆንጆ ነሽ፣ እግዜር አልበደለሽ። ምን አለ ደህና ሰው አግብተሽ ስብስብ ብለሽ ብትቀመጪ።
ያፌትን ፈልጌ ነበር።
ያፌት ቤት ለቋል።
የት ሄደ?
ወደ ክፍለ ሀገር ለስራ ሄዷል።
ያው እንግዲህ ሰው ሰብሳቢ እፈልጋለሁ ብለኝ ነበር።
ሰላም። እሷ ነች።
አዎ እሷ ነች።
ታዲያ ወዴት ነው የምትሄጂው?
ወደ ቤቴ እየሄድኩ።
ታዲያ እኔ ግቢ ላድርስሽ።
ኧረ አይቸገርም።
ምን ችግር አለ? ችግሩ ልቅ አሁን አልሄድም ብለሽ ጊዜ ስናበላሽ ነው። እግረ መንገዴን ነው፣ ግቢ። ወደዚሁ ነው አይደለም ሰፈርሽ?
አዎ በዚሁ።
ሄድዬ ደህና መጣሽ? እንዴት ነው? መክሰስ አላሰኘሽም? እንቁላል ልጥበስልሽ? ማን ነው ሄድዬ?
እኔም አላውቀው።
እንዴ ከመኪናው እየወረድሽ አታውቂውም?
እንዲህ ባውቀው ምን አስደበቀኝማ።
እና ከማንም መንገደኛ ጋር ነው እንዴ ታዲያ?
እማዬ እንዳንቺ እኮ ጅሎኜ እንዳልቀር እንደሱ አላልሽ?
እና ታዲያ አላውቀውም ይባላል? በይኔ
እኔ ከተፈጠርኩ እንደዚህ እንዳንቺ ውበት የፈሰሰበት አይቼ አላውቅም። እውነቴን ነው የምልሽ። እባክሽ ብቻ ቸኮልክ አትበይኝ፣ ልጅ ሆንክ አትበይኝ እንጂ የጋብቻችን ጊዜ ራቀብኝ። እውነቴን ነው የምልሽ፣ ዓመት የራቀ ነው የመሰለኝ እና እባክሽ ነድኔ፣ እባክሽ እንጋባ።
መቼም አብሮነታችን ዘለቄታዊ እንዲኖረው ትንሽ እንተዋወቅ፣ እንጠናና፣ እንግባባ ብዬ እኮ ነው።
ከዚህ በላይ ምን ያስፈልጋል? በቃ አባተ እባላለሁ፣ ኤደን ትባያለሽ። በቃ በዚህ ላይ ደግሞ ግድ የለም መዋደዳችን ይቅር፣ እንግባባለን። መዋደዳችንን ጊዜ ራሱ ጠብቆ ያመጣዋል። እና እባክሽ አየሽ፣ እኔ ብቸኛ ነኝ፣ ውሃ አጣጭ ያስፈልገኛል። እባክሽን እባክሽ እንጋባ።
በል ቶሎ በል ቀይርና እንውጣ።
ወዴት?
ትናንት እራት ውጪ ነው የምንበላ አልተባባልንም?
ኤደንዬ፣ ዛሬ ስራ በዝቶ ድክም ብሎኛል። እባክሽ እባክሽ ሌላ ጊዜ እናደርገው። እሺ እባክሽ።
ምንድን ነው?
እንግዳ ይፈልግሻል። እንዴት አገኘሽው ታዲያ?
ቤተ መንግስት አይደለም እንዴ?
እስቲ ሙች በይ
ሙች ሄደንዬ፣
ኤድዬ።
እንዴ ቤትሽን ለማየት ስጓጓ ስጓጓ ዛሬ ቆርጬ እንደው ከሚወራለት በላይ አይደለም እንዴ?
አይደለ? መቼም እንደ ነገሩ
ሳይደግስ አይጣላም ማለት ይሄ ነው።
ካወቀችበት
ትወቅበት እንጂ ከዚህ በላይ ምን ሊመጣልሽ ነው?
እስቲ አንድዬ ያውቃል እንግዲህ
እሱም አስተካክሎ ሰጠ እኮ።
መቀበያውን የሚያሳምርላት በይኛ።
እንግዲህ እሱማ ጠንቀቅ ጠበቅ አወቅ ነው። ጩልሌዎች እንዳይመጡሽ
እየጠጣችሁ
እንዴ ወዴት ትሄጂ?
ነይ ነይ።
ከቤቷ የመጣችው እኮ አንቺን ልትጠይቅ ነው።
ኧረ ምን ማጫወትሽ ማናግርሻለሁ። ሂዲ ትዳር እንዴት ነው?
ገና እየተለማመደች ነው እባክሽ።
አቤት አጨኳኮሉ እንደው እኮ ሂዲ እንደው እኮ ሲፈጥርሽ እድለኛ ነሽ እኮ። አየሽ ሂዲ ይሄንን የመሰለ
ተነሳ። አተኛኘት እኮ የሞት ያክል ነበር። ማያን በል ከመጡ በር ክፈትላቸው፣ ቁርስ አስይዣለሁ።
ኧረ ወደ አዲስ አበባ እየሄድን እንብላ።
Okay፣ የቁርሱን የምትከፍል ከሆነ okay።
ኧረ ችግር የለም።
Hello።
እንደምን አደርሽ የኔ ቆንጆ።
Hi ያፌት፣ እንዴት ነህ?
እንደው ዛሬ ጊዜ ካለሽ ምሳ ብጋብዝሽ ብዬ ነው። ባለትዳር መሆንሽ እንደተጠበቀ ማለት ነው።
ሁለተኛ እንደዚህ እንዳትለኝ።
ኧረ አልልሽም፣ ምን ቆርጦኝ። እሺ። ኤዲዬ እንዴት ነሽ?
ሰላም ነው ወይ?
ምን ነው ቆየሽ?
አለ።
What surprised me, though, was just how little the North Koreans know about the man who may be their next leader.
From our correspondent now back in Beijing. Commonwealth Games in Delhi is nearing its end. Competitors head abroad.
የምንተዋወቅ ይመስለኛል። ወይዘሮ ገነት፣ ወይዘሮ ገነት
እኔም ይመስለኛል። አመሰግናለሁ። እንግዲህ መገናኘቱ ልመድብን።
ነውና ነው እንጂ መገናኘትማ አለብን።
መገናኘቱ
አዎ ወይዘሮ ገነት።
ማነው? ክፍት ነው ግቡ።
እስካሁን ድረስ አልነቃሁም እንዳትለኝ።
እባክህ ደከመኝ እኮ።
ነቃ ነቃ በል ወዳጄ። አዲስ አበባ እንኳን ተኝተህ እየተንቀሳቀስክን ብዙ ነገር ያመልጣል።
የት ነህ?
እኔ እንኳን ሆቴል ነኝ። እንጀራ እናትህን ሳያት።
እንዴት የሚያስጠላ ቃል ነው የምትጠቀመው? በእናትህ።
ቃሉን እኔ አልፈጠርኩትም። እውነቴን እኮ ነው። እንጀራ እናትህ
ኧረ ተው እባክህ፣ በቃ ተው አልኩህ።
የአባቴ ሚስት ናት አላልክም?
እሺ የት ነው ያየሃት የአባቴን ሚስት?
ከአንድ ጎረምሳ ጋር ሳያት መጀመሪያው ጎረምሳው አንተ መስለህ ነበር። ከዛ ደግሞ ሌላ ጎረምሳ ነው።
ምን ታደርጋለች?
አልጠየቅኳቸውም። ማን ወንድሟም ሊሆን ይችላል።
እሺ ቆይ አባባ ቀጥሮኛል፣ እሱ ጋር ደርሼ እመጣለሁ።
Sorry sorry፣ መርዶ ሆኖብህ ከሆነም በጣም አዝናለሁ። Okay, bye bye። See you.
ቶሎ ይመለሳል?
አይመስለኝም። ባንክ ስለሄደ ቶሎ የሚመለስ አይመስለኝም።
መቼም አላስችል ብሎ ነው ስትበር የመጣሁ man።
እንደዛ ነው። አባባም ቢሆን ትዳር ብሎ የመሰረተው ከማይሆን ሰው ጋር ሲሆን ዘመኑን ታውቀዋለህ።
No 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 man፣ አባትህም ያንተን ታናሽ አግብቶ ጥበቃው ራሱ ጣጣን የሆነባቸው man። ቀበጥባጣ ሴት ከመጠበቅ እኮ green card መጠበቅ ይቀላል።
አሁን የት ነው ያለችው?
እዚሁ ነበሩ። አሁን ግን ሳትሄድ የቀረች አይመስለኝም።
We were given a very rare opportunity to go.
ሄኖኬ፣ ባዶ ቤት ብቻህን ጥለን ኤደንም ትምህርት ቤት እኔም ስራ ሄደን ባዶ ቤት ብቻህን ተውን አይደል?
ኖር አባባ። ቤተሰቦቿ ሁሉ እዚሁ ናቸው እንዴ?
የማኤደን እናቷ ምን ዘመድ አላት ብለህ ነው? እህት የላት ወንድም የላት። ኤደን መጣሽ? ስለ አንቺ ስናወራ ደረሽ።
ስለ እኔ ምን?
እኔ መስሪያ ቤት ሄጄ ኤደንም ትምህርት ቤት ሄዳ ባዶ ቤት ብቻህን ተውን እያልኩት ነበር።
ባዶ ቤት ጥለን ሄድን አይደለ?
አይ ምንም አይደለም።
ቁጭ በል ቁጭ በል ሄኖክ።
እሺ እሺ።
Hello፣
እሺ ያፌት፣
በዚህ ሰዓት ትደውያለሽ ብዬ ፍጹም አልጠበኩም። እንዴት ነሽ?
ምን እየሰራ ነው?
አንዳንድ ሂሳቦችን እየሰራሁ ነው። አንቺስ?
አልሰማኝም እንዴ? እኔም ሂሳብ ላይ ነኝ አልኩህ እኮ።
የምን ሂሳብ?
የኑሮ ሂሳብ። አየህ ያፌት፣ እምቢ አለኝ እባክህ።
ቀን ቢሆን ምን የመሰለ ቡና ጋብዝሽ ነበር።
ታዲያ ምሽት ብቻ የሚፈላ ቡና
ማለቴ ሳይሆን ያው በዚህ ሰዓት አትገኝም ብዬ ነው። ምን ያህል እንደምወድሽ ግን ታውቂያለሽ።
በደንብ አውቃለሁ። የኔንስ ማን ያውቅልኛል? ምን ማድረግ ይቻላል? አንዳንድ ጊዜ ህይወቴን ሳስበው ግርም ይለኛል።
እንዴት?
በጭራሽ መለያየት አልነበረብንም፣ ግን ሆነ።
ማን ያውቃል? አንድ ቀን እንግዲህ።
እሺ እሺ፣ ደህና ደር።
እወድሻለሁ ኤዲ፣ እየሰማሽኝ ነው? በጣም እወድሻለሁ።
እኔም እወድሃለሁ ያፌት።
Yes. ቀድሜ ነግሬህ ነበር እኮ አዲስ አበባን ስትለምዳት እንቅልፍ ታጠፋለች።
አዲስ አበባ አይደለችም።
What? እና ታዲያ ማነች?
ይልቅ እዚህ አንድ ነገር ትሰራልኛለህ።
Okay፣ በገንዘብ ነው በነፃ?
እባክህ አትቀልድ።
እሺ ምንድን ነው?
የማይታመን ነው።
ለምንድን ነው የማይታመነው? ማን ባይሆን ይገርመኝ ነበር።
እንዴት?
Look the difference፣ ተመልከት ለውጣቸውን።
እዚህ ጋር መቆም አለበት።
ቆይ ግን አሁን ምን አየሁት?
ከዚህ በላይ ምን ትፈልጋለህ?
This is normal ነገር ሊሆን ይችላል። ምንድን ነው ደግሞ ራቆታቸውን አላየሃቸው?
ከዛ በፊት ግን አባባ ማወቅ አለበት።
ተጠንቀቅ።
አይ በጅሮች
አባትህ ላገባት እንዴት ተንጨረጨርክ? አንተ አግብታት ቢሆን ኖሮ ምን ሊፈጠር ነበር?
እባክህ አርፈን
እሺ ሱቃቸው የት ነው?
እኖር ብለናል። ቦርሳሽ ወድቆ ነበር።
ኧረ ምን ተዘርፌ እንዳይሆን።
አይ አንድ ፎቶ ብቻ
ከየት አመጣ?
እንጂ። ግን እስከ ዛሬ አባትሽን ለምን አላሳይሽኝም? ምነው ምን አጠፋው?
አባትሽ አልከኝ።
ታዲያ ማን ልበል?
እኔም የምለው ይጠፋኛል።
ማለት አጎትሽ ናቸው እንዴ?
ባሌ ነው።
አንቺ ባል እሳቸው?
አዎ ባሌ ነው።
ከወደድሻቸውና ከተግባባችሁ ምንም ማለት ነው።
መግባባት እስኪ ይሁን። ቢሮ ናቸው።
ገኒ ቆንጆ እኮ ነሽ። የእውነቴን ነው፣ የእውነት ቆንጆ ነሽ።
ቤት ያደርሰኝ።
ሁሉንም ነገር ረጋ ብለህ ተመልከት። Man፣ ይሄ ሊያናድህ የሚገባ ነገር አይደለም።
ቤት አድርሰኝ።
ቆይ ተረጋጋ፣ ይኸውልህ ተረጋጋና አብረን እንሄዳለን። Hello፣
ጤና ይስጥልኝ። እንደምን አደራችሁ? ምን ይምጣላችሁ?
ቁርስ ይታዘዛ ምን ይሁንልህ?
ለእኔ ቢራ።
ጀመርክ። ሰው ዓለምን አይቶ ገላልጦ ሲጨርስ አንተ አይንህን ገለጥክና አበድክ። Man፣ ይሄ እኮ ያለና የነበረ የሚኖር ነው።
እና ዝም ብለን እንመልከት። የነበረው እንዳልነበረ ሲሆን ያለ የነበረ እያልን ዝም ብለን እንመልከት። ወዳጄ ለእኔ ቢራ ስጠኝ።
እሺ ኦምሌት ኦምሌት።
ለምን ይህን ቪዲዮ ቤት እንደከፈትኩ ታውቂያለሽ? የአንቺ ትዝታ ውስጥ ስላለ ሁልጊዜ አብረሽኝ እንዳለሽ እንዲሰማኝ። 5 ዓመት ስለፋ ነው ያሳለፍኩት። አንቺን በልቤ ውስጥ አድርጌ ያልሰራሁት ስራ የለም። ኤዲ፣ ከልቤ እወድሻለሁ።
ይገባኛል፣ ግን አልፏል። ህይወቴ የተለወጠ መሰለኝ፣ ገባሁበት። ምን ማድረግ እችላለሁ? አግብቻለሁ።
ጥቅምት ይለዋል ይሄ ነው። አሁን የኔ መስራት መኖርስ ምን ዋጋ አለው?
ያፌት እንደዚህማ አትበል። ጠንካራ መሆን አለብን። መጠንከር ነው ያለብን። አንተ በጣም እድለኛ ነህ። ብዙ ፈላጊዎች አሉ። እኔ ግን ታስሬያለሁ።
ኤደኔ መጣሽ? ሄኖክም አልመጣም።
ወይ ጓደኞቹ ጋር ሆኖ ይሆናል።
ታዲያ ስልክም አይደወልም። ሄኖክ አንተ ነህ?
አዎ።
ምነው በደህና?
እኔማ ደህና ነኝ። እናንተ ግን ደህና አትመስሉም።
ምን ስንሆን አየህ?
አይታይም። አንድ ላይ ሆናችሁ ተለያይታችኋል።
ምን ለማለት ነው?
አንተ ወንበር ላይ ተቀምጠ ራት እየበላ፣ እሳቸው ባለቤት ደግሞ ራቅ ያለ ሶፋ ላይ ተቀምጠው ነገር እየበሉ አይታይም።
የምን ነገር ነው የምበላው?
ለነገሩ ነው እንጂ ቀንም ማታም ቤትም ውጭም እንደተለያያችሁ
በቃ በቃ፣ እሺ ሂድ ግባ እና ተኛ። ትንሽ ሞቅ ያለ ትመስላለህ ሄኖክ። ሂድ ግባ።
ማለት ዋናው እሱ አይደለም። ዋናው ይቅርባችሁ። እናንተ በእድሜም በምንም በአስተሳሰብም በምንም አልተግባባችሁ።
ሄኖክ
ተለያዩ። ምንም አይሰራላችሁ። እውነቴን ነው።
በቃ በቃ ሄኖክ በቃ
ይቅርባችሁ ብያለሁ። በቃ ይቅርባችሁ።
ሂድ ተኛ አልኩህ። በቃ።
አልተኛም፣ አልተኛም።
ምን
ለምን እስቲ እውነት እውነቱን እንነጋገር፣ እንነጋገር። አንተ ዛሬ የት ነበርክ? አንቺስ የት ነበርሽ?
ቢሮ ነበርኩ። ቢሮ የት ነበርክ ልትለኝ ነው ደግሞ?
እርሶስ?
ትምህርት ቤት።
ያላችሁበት ቦታ አልነበራችሁ።
በላ ንገረና እስቲ አንተ ንገረን፣ የት ነበር?
ነገርን ካላችሁማ እነግራችኋለሁ። መካካድ የለም፣ ማስረጃ አለ። አንተ ዛሬ ከአንዲት ሴት ጋር ነበር፣ አንቺም ከአንድ ጎረምሳ ጋር ነበር። ታዲያ ምን ይበጃል? ምን ይበጃል? አካላችሁ እዚህ ልባችሁ ወዲህ። ታዲያ ምን ይበጃል? እውነቱን ልንገራችሁ፣ ማንም ሳይሰማ ተፋቱ። እውነቴን ነው። ይቅርባችሁ፣ ይቅርባችሁ። ጥያቄ ያላችሁ በሰማይ ሰሞን
የት ነበርሽ?
አንተው ንገረኝ እንጂ ከማን ጋር ነበርክ?
ከማን?
ከሴት ጋር ነበርክ ብሎ ያለው እኮ የገዛ ልጅህ ነው አይደለም እንዴ?
እሱማ አንቺንም ከጎረምሳ ጋር ነበርሽ ብሎሻል። እና የት ነበርሽ?
እሱ አይመለከትህም።
ተናገሪ እንጂ ከማን ጋር ነበርሽ? የት ነበርሽ?
ከሰው ጋር፣ ከጓደኛዬ ጋር።
ከማን ሰው?
በቃ ጓደኛ።
እንዴት ነው የምትናገሪው?
አንተ 24 ሰዓት ስለ ስራና ስለ እንቅልፍ ብቻ ነው የምታስበው።
አየሽ፣ አንድ ሰው እኮ ለመኖር መስራት አለበት፣ ከሰራ ደግሞ ማረፍ አለበት። እና አንቺ ምን ጎደለሽ?
ምን ጎደለሽ?
አዎ አዎ፣
ምን ጎደለብሽ? ገንዘብ የሚያመጣውን ነገር ሁሉ አሟላልኝ። በቃ ስማ፣ እኔ እኮ እንደ ሰው መዝናናት ፈልጋለሁኝ። ህይወትን ማጣጣም ፈልጋለሁ።
እኮ ለዚህ ነው እንዳሻሽ ገንዘብ እንድትጫወችበት ፈቀድኩልሽ። እና ምን ጎደለሽ?
እኔ ህይወት የምለውና አንተ ደስታ የምትለው በፍጹም አይግባባም።
እስቲ አንቺ ደግሞ ደስታ ህይወት የምትይውን ልስማዋ፣ ንገሪኛ።
አልተጣጣምንም። ወደፊትም የምንጣጣም አይመስለኝም።
እና ልፋቴ ገንዘቤን ማውጣቴ መጨረሻ ውጤቱ ይኸው ሆነ ማለት ነው።
እንደውም ይበቃናል። ከዚህ በኋላ መፋታት ነው ያለብን፣ መለያየት።
መለያየት ነው ውሳኔሽ ይኸው ነው። ጥሩ ነው። ይሄ ከሆነ ጥሩ ነው። ለነገሩ ለባህሉ ለደንቡማ በጠዋት ሚስት ተነስታ ቁርስ አብልታ ባሏን ስትሸኘው ነው። አንቺ ባሰኘሽ ሰዓት ትመጫለሽ፣ እንዳሰኘሽ ትነሻለሽ። እና እኔ ደግሞ ምንም አልናገርም። ጥሩ ነው ውሳኔሽ ይሄ ከሆነ ጥሩ ነው። ጥሩ መለያየት ነው ካልሽ ጥሩ፣ እንፋታለን፣ እንለያያለን።
ደህና አደርክ አባባ። ምን ነው ምን ሆነሃል?
ሄኖኬ ያልሆንኩትን ንገረኝ እንጂ የሆንኩትንማ በሙሉ ታውቀዋለህ።
ምን ሆነሃል አባባ? ማታ ትንሽ ሞቅ ብሎኝ ነበር። ረበሽኩ እንዴ?
ዝርክርካችንን አወጣሁ እንጂ።
ነገርኩህ እንዴ አባባ?
አዎ ልክ ልኬን ነግረኸኛል። የቀረ ካለ ደግሞ ንገረኝ፣ እሰማሃለሁ። አሁን
ይቅርታ አባባ፣ አየር መንገድ ስደውል ዛሬ በረራ እንዳለና መሄድ እንደምችል ነበር።
ፍየል ወዲያ ከዝምዝም ወዲያ ነው። ምንድን ነው የምታወራው?
ማታ ነገርከኝ አላልከኝም እንዴ? ዛሬ ነው የምበረው።
አዎ ልክ ልኬን አልኩህ እኮ የጀመርከውን ሳትጨርስ ሄኖኬ።
ምንድን ነው የነገርኩህ አባባ?
ልክ ልኬን አልኩህ እኮ እንዴ። አየህ ከሌላ ሴት ጋር እንደምማግጥ፣ እንደምቀብጥ፣ እንደምሰርቅ፣ እንደምባልግ ደግ አደረግ ደግ አደረግ።
እኔ
እንኳንም አየህ ለካ ዘዴያቸው እኔ ለፍቼ ባፈራሁት ገንዘብ ለመክበር ነበር።
አባባ
አይደረግም አይደረግም ሄኖኬ፣ አንተም ሳታውቀው አየህ አይናችንን ገልጠዋል።
እኔ
የኔ ተገልጧል፣ የእሷም ወለል ብሎላታል።
ኧረ
እና ሄኖኬ አይደረግም። አየህ ብር ብላ እንደገባች ብን ብላ ትወጣለች። እና አንተም ሳታውቀው ለሁለታችንም መፍትሄ ይሆናል።
አባባ
እንኳንም ነገርከኝ፣ ደግ አደረግ። እሰይ።
ኧረ አባባ
ኤዲዬ፣
ልንፋታ ወስነናል።
ኤዲዬ፣ ነገ ዛሬ ሳንል እንድንጋባ እፈልጋለሁ።
ቆይ እንጂ መጀመሪያማ ፊርማ መቀደድና ህጋዊ ፍቺ መኖር አለበት።
ግድ የለሽም፣ እኛ እኮ ወጣቶች ነን። ሰርተን ለፍተን በላባችን እናገኛለን።
ያፌት
ግድ የለሽም ኤዲዬ፣ እመኚኝ፣ ግድ የለሽም።
ትንሽ ቆይተህ ብትሄድ ምን አለበት?
አባባ
እንዴ ምን አለ አንዲት ሳምንት። እኔ አባት አይደለሁም እንዴ? አልናፍቅህም እንዴ?
አባዬ
እና ምን አሏቸው?
እስከ 3 ወር ባለው ጊዜ ውስጥ መቀመጥ ትችላለህ።
በቃ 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 ምን አለ አንድ ሳምንት ቆይተህ ትሄዳለህ።
አሜን። ቢያንስ መስተካከል ያለበት ነገር ይስተካከል እንጂ ምን እንዲህ ይደረጋል እንዴ?
ምን ችግር አለ? በቃ በቃ በሉ እንሂድ፣ ወደ ቤት እንመለስ። ያዝ ያዝ ቃል እንመለስ። ምንም ችግር የለም። እግዚአብሔር ይስጥ፣ እግዚአብሔር ይባርክ።
ኤዱ ምን ነው እናቴ? ምን ነው ኤድዬ? እንዲህ እኮ አይደለም። ይኸውልሽ ድሮ መቼም አይደላም እኮ እናቴ እ
በቃኝ እማዬ፣ ከእንግዲህ በቅቶኛል።
እንደሱ ይኸውልሽ፣ ይኸው ስሚኝማ፣
አልፈልገውም።
ወይኔ አባት፣ ወይኔ አባት፣ ተደፈርኩ አይደለም።
Father እንግዲህ በሰላማዊ መንገድ መፈጸም ነው የሚሻለው። ምን ማድረግ ይቻላል?
መኪናውን ብቻ ነው የምሰጣት። በቃ ስንት ዓመት የለፋሁበትን ሀብቴን በቃ።
አሁን እዚህ አይደለም መጨነቅ ያለብን፣ ለጤና ነው።
ሄኖኬ ጤና፣ ንብረቴ፣ ገንዘቤ፣ ሀብቴ ከተወሰደ በኋላ ጤና ምን ዋጋ አለው? እሺ እውነትህን ነው፣ እውነትህን ነው። ቅድሚያ የሚሰጠው ጤናዬ ነው። ልክ ነው።
ያ
በቃ መኪናውን ብቻ አንድ ነገር አላቀምሳትም። በቃ መኪና ብቻ።
አንሺው እንጂ ስልኩን እ ታዲያ ምንድን ነው ነገሩ? አንሺዋ። ኦይ ምን ማን ነው? ኧረ ማን እንዴ? ኧረ ማን ነው?
ወይዘሮ አሰለፈች እንደምን አደሩ?
እንደምን አደርክ ልጅ አባተ?
አለች እዚህ ነች አይደለም? የት አለች?
እንደምን አደርክ? ግባ ግባ።
የት አለች?
ምን ፈለግ?
አንቺ እንደሱ አይባልም እንዴ! እባክህ አረፍ በል፣ በእግዚአብሔር አረፍ በል። ተነጋግሮ ተግባብቶ ተቻችሎ ነው ኑሮ።
እኔ ምንም የምችለው ነገር የለኝም። በቅቶኛል። አዎ ከእንግዲህ ወደ ኋላ አልልም። አንተም ከነ ሀብት የሚሆንህን እኔም ከነ ድህነት የሚመጥነኝ።
እኔማ መስሎኝ ነበረ በአንቺ ውበት ወጣትነትን የማገኝ፣ ከአንቺ ወጣትነት ጥንካሬን የማገኝ፣ ደስታን የምፈጥር መስሎኝ ነበረ። በመካከላችን መግባባትና መተሳሰብ ይመጣል ብዬ ነበረ።
ምንድን ነው እንዲህ ያለ ንግግር? ቆይ ልጅ አባተ ኤድዬ
እማዬ፣ እኔ እንዳንቺ ጅል መሆን አልፈልግም። በቅቶኛል። እውነቴን ነው፣ በቅቶኛል። በእድሜ የምንለያየውን ያህል በስሜትም በአስተሳሰብም በፍላጎትም በራዕይም ጭምር እንለያያለን። ለመግባባት እንሞክራለን እንጂ አንስማማ። አዩ እርሶ ዘለው ጨርሰዋል። እኔ ደግሞ ገና አልጀመርኩትም። ስለዚህ ኩያችንን መፈለግ ነው የሚሻለው።
እና ማስተማሬ መንከባከቤ ሁሉ ለዚህ ነው።
እኔ አልሆኖትም፣ ይቅርቦት። ደግሞ ምኖትንም አልፈልግም።
እንደሱ ነው። ጥሩ ነው፣ ጥሩ ነው። አየሽ ብቻ ጋብቻ መስርተን ለጥቂት ጊዜም ቢሆን አብረን ቆይተናልና እኔም ላንቺ ያልኩትን ምንም ነገር አልነካብሽም። እና ያውልሽ መኪናውን ትቼልሻለሁ።
አቶ አባተ ልጅ አባተ እንዴ በመኪና ብቻ ልትሸኛት?
አይ ወይዘሮ አሰለፈች፣
እንዴት እንዴት ነው የምትለው እንደዚህ?
አይ ወይዘሮ አሰለፈች፣
እና በመኪና ብቻ ልትለቃት? እ? ይኸው እሳት የላሰ ጠበቃ ገዝቼ ነው የምገትርህ። የምለቅ እንዳይመስልህ።
ወይዘሮ አሰለፈች ደህና ዋሉ።
እ?
እንደምን አመሸሽ?
ወይ አባት መጣህ?
ደህና ነሽ? ደህና ነሽ? መጣሁ። እንዴት ነሽ? ደህና መሸሽ?
እንዴት ነህ?
ደህና ነኝ።
ምን ነው?
ምን ላድርግ ብለሽ ነው? ትራፊክ፣ አቤት ትራፊክ፣ አቤት ትራፊክ። ከቦሌ እዚህ ከመምጣት ከቦሌ በዛው ወደ ናዝሬት መሄዱ ይቀርባል።
እውነትህን ነው፣ እውነትህን ነው።
እውነቴን።
እሺ እስከዛ ምን ይምጣልህ? ግባ፣ እራት እኮ ቀዘቀዘ።
እስከዛ አንቺ እያለሽ
አዎ ልጆች ቶሎ ቶሎ በሉ፣ እራት ቀዘቀዘ እኮ። ቶሎ በሉ ልጆች። ተመስገን ተመስገን ጌታዬ፣ ምን ይከፈልሃል? ተመስገን፣ አንተ ታውቃለህ ጌታዬ፣ ተመስገን።